ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 28 እንዳደመጣችሁት እመት በለጡ ደጀኔን ምነው ዛሬ ቀረህ ብለው መምከንከናቸው ሸጌን ወሽሟል፣ እዚያ መመገብ ጀምሯል የሚል ወሬ መስማታቸው ነበር። ደጀኔ ይህን ሲሰማ እጅግ ተበሳጭቷል። ንዴቱ ከእስከ ዛሬው የባሰ ነበር። ያለ ወትሮ ወደ እመት ወርቄ ጠጅ ቤት ሄደ። ቸርነት የደጀኔ ጠጅ ቤት መሄድ አስገርሞታል። ደጀኔ ንዴቱን ለማብረድም ትንሽ ቀማምሶ አምሽቶ ነበር ወደ ቤቱ የተመለሰው። አድራሮ ለደጀኔ የሚጨነቀውን ያህል ለቸርነት አይጨነቅም። ሲያመሽ ሊፈልገው ይወጣል። አሁንም የሆነው እንደዛ ነው። ችግር እንዳይገጥመው ይጠብቀዋል። ደጀኔ እያጉረመረመ ወደ ቤቱ ተመለሰና አድራሮን ወደ ጎሬ ልካለው አለው። ምን አስቦ ይሆን? ዶሰኛው ክፍል 29 አሁን ይደመጣል።
የጃኬቱንና የሸሚዙን ኮሌታ ወደ ላይ ቀንፎ ሁለት እጆቹን ሱሪው ኪስ ከቶ በጨለማ መሃል ሁሉን ነገር የሚያይ መስል አቀርቅሮ መሬት ላይ እንዳፈጠጠ ወደ ቤት አመራ። ለምን ይዋሻሉ? ለምን ከሸጌ መኝታ ቤት አምልጦ የጠፋ ስልብ ነው አይሉኝም? ያልሆነ ነገር ለምን ፈጥሮ ያወራሉ? ኤዲያ መጥቼ ልፈልጎት ነበር አለ ጋቢውን እስከ አፍንጫው ተከናንቦ ቆመጡን ይዞ በረንዳ ላይ ቆሞ የነበረው አድራሮ። አመሸው እንዴ ብሎ ደንበር ደንበር እያለ ገባ። አይ ችግር ይደርስቦታል ብዬ ነው ብሎ ተከተለው። ና ይልቅ እልክሃለሁ አለ ደጀኔ ኪሶቹን እየበረበረ። ማን ቤት? አለ አድራሮ እንደ ቸርነት ሁሉ ቢልከኝም ጠጅ ቤት ነው በማለት። እዚያ አይደለም ምልክህ ጎሬ ነው አለ በርከት ያለ ብር አውጥቶ እየቆጠረ። አድራሮ በዚያ ሰዓት ጎሬ የሚላክበት ነገር ግራ ገብቶት የደጀኔን አይን አይን እያየ ቆመ። አሁን አይደለም የምትሄደው፣ ግን ሌሊት ወፍ ከመንጫጫቱ በፊት ተነስተህ ሂድ አለ ገንዘቡን የያዘበትን እጁን እየዘረጋ። አድራሮ ትንሽ ተንፈስ አለና ምን ልግዛ ሲል ጠየቀ። የምግብ ዕቃዎች፣ ፓስታ፣ መኮሮኒ፣ ዘይት፣ ሻይ ቅጠል፣ ስኳር፣ ጨውና ሌላውንም ያገኘውን። ለምን? አለ በመገረም። በቃ ምግብ እቤት እያዘጋጀው እመገባለሁ። ብረት ድስት፣ ጭልፋ፣ ማንኪያ ምናምን እኔ ለደሞዝ ከሱቅ ወስዳለሁ። ገባህ? ማን ይሰራል? አለ አድራሮ እንደ መሳቅ እየቃጣው። ራሴ እሰራለሁኛ፣ እችላለሁ። የተፈጨ በርበሬ፣ ሽሮና ሌላም ካገኘ ግዛ፣ ገንዘቡ እስከቻለልህ ድረስ አለና አልጋው ላይ ተቀምጦ ጫማውን ማውላለቅ ጀመረ። አድራሮ ደጀኔ ማድ ቤት ውስጥ ድስት ጥዶ አጎንብሶ ወጥ ሲወጠውጥ እየታየው ወደ መኝታው ሄደ። በሩን በብትር ቢጤ ደገፍ አድርጎ ይተውለታል እንጂ ቸርነትን አይጠብቀውም። በማንኛውም ሰዓት ቢሆን እንደሚመጣ ያውቃል። ደጀኔም የጠጣው 6 ብርሌ ጠጅ አደከመውና ከባድ እንቅልፍ ወሰደው። ቸርነት ከዚያ ስስ ሰውነቱ ይወጣል ተብሎ በማይገመት ሁኔታ እንደ ተራበ አንበሳ ጮኾ አዛጋና ቀሰቀሰው። ትንሽ ተገላበጠና እየተጎተተ ተነሳ።
ይሄ ደግሞ ተነስቶ የት ሄደ በሌሊት?
አለም ወደ ጓሮ በመውጫው በር በኩል ያለችውን ትንሽ የአድራሮ መኝታ ክፍል ከፍቶ እያየ። ጎሬ።
ለምን?
ላኩት ሲለው ቸርነት ግራ በመጋባት አይነት ተመለከተው። ጎሬ ላኩት፣ ለምግብ የሚሆኑ ነገሮች ገዝቶ እንዲመጣ። ይቺ ሳምንት እስካለቀች ትምህርት የለውም። ከዚያም ቅዳሜና እሁድ ነው አለ እየለባበሰ። ቤት እያበሰልኩ እመገባለሁ በቃ አለ የትላንት ብስጭቱ ትዝ እያለው። ቸርነት የጠጅ ጀሪካኑን ነቀነቃት። ምንም የለባትም። መልሶ አስቀመጣትና አዛግቶ ጸጉሩን በሚዶ መሞነጫጨር ጀመረ። ውጪ ከመውጣት በፊት ጸጉሩን ሚዶ ማስነካት ልማድ ሆኖ እንጂ ጸጉሩ ተበጠረ አልተበጠረ አይለወጥም። የዛሬው ስብሰባ አጀንዳ ደግሞ ምን ይሆን? አለ ደጀኔ ለመውጣት እየተሰናዳ።
የዓመት መጨረሻ አይደል? ስለ ወላጆች ቀን አከባበርና ስለ ተማሪዎች የማለፊያ ነጥብ አወሳሰን መሆን አለበት
ሲል መለሰለት። ትሄዳለህ? አለ ደጀኔ በሩ ላይ ቆሞ የኋሊት እያየው።
ጀምራችሁ ጠብቁኝ፣ እደርስባችኋለሁ
አለ አሮጌ ብርድ ልብሱን ባልተስተካከለ አንሶላ ላይ እየዘረጋ። ደጀኔ ወደ ትምህርት ቤት ግቢ ሄዶ የተጀመረውን ቤት ማገር እየነካካ የላላውን ሲያጠባብቅ ቆየና እየተንጠባጠቡ የሚመጡት መምህራን ሲበራከቱ ወደ ስብሰባው ክፍል አመራ። አቶ አደም፣ ጅፋርና ተክሉ ቦታ ቦታቸውን ይዘዋል። የተሰበሰቡት መምህራን ውይይቱ እስኪጀመር እርስ በርሳቸው ይጨዋወታሉ። እንግዲህ ስብሰባችንን እንጀምር። አባላት ከሞላ ጎደል የተሟሉ ይመስለኛል አለ ጅፋር በሚርገበገብ ድምፅ። እንደ ልማዱ የያዘው ወረቀት ሲንቀጠቀጥ ይታያል። ለዛሬ ያዘጋጀናቸው ሁለት አጫጭር ማለቴ ቶሎ ተነጋግረንባቸው ሳንሰለቻች የምንለያይባቸው አጀንዳዎች ናቸው ሲል በር ተንኳኳና አቋረጠው። ቸርነት ነበር። በሁኔታው ይቅርታ እንደመጠየቅ አለና ሄዶ ደጀኔ አጠገብ ተቀመጠ። እና መጀመሪያ የምንነጋገርበት አጀንዳ የተማሪዎቻችን የማለፊያ ነጥብ መወሰን ሲሆን ሁለተኛው ደግሞ የወላጆች ቀን የምናከብርበትን ቀን መርጠን ለዝግጅቱ የኮሚቴ አባላትን መምረጥ ነው። እንግዲህ የመጀመሪያው አጀንዳ ላይ ተነጋግረን ውሳኔ ከመስጠታችን በፊት ተክሉ የተማሪዎቻችንን የመጀመሪያ መንፈቅ ዓመት ውጤት በአጠቃላይ ምን እንደሚመስል ይነግረናል ብሎ ተክሉን እባክህ ገላግለኝ በማለት አይነት ተመለከተው። መልካም አለ ተክሉ መነጽሩን ከፍ አድርጎ። የተማሪዎቹን ውጤት አጠቃላይ ገጽታ ስታስቲክሳዊ መልክ ለመስጠት ሞክሬ ነበር እና በዚሁ መሰረት የሚከተለውን ውጤት አይቼበታለሁ ብሎ ፊቱ ከነበሩት ወረቀቶች መሃል አንዱን መርጦ አወጣና በየክፍሉ ይማሩ የነበሩትን ተማሪዎች ብዛት፣ ከነዚህ ውስጥ በአማካይ ውጤት የወደቁትን ብዛትና በአብዛኛው የወደቁባቸውን የትምህርት አይነቶች ዘረዘረላቸው። እና ከዚህ መረጃ እንደምንገነዘበው የተማሪዎች የማለፊያ ነጥብ በዚሁ ከቀጠለ ቢያንስ ግማሾቹ ይወድቃሉ ብሎ መነጽሩን ከፍ አደረገና መጨረሱን ለማሳየት ጅፋርን ተመለከተው። እሺ እንግዲህ እንደምታውቁት ካሁን በፊት አንድ ተማሪ ለማለፍ በሁሉም ትምህርቶች ካለፈ አማካይ ውጤት 50፣ በአንድና በሁለት የወደቀ አማካይ 55፣ በሶስት የወደቀ 60 ሲሆኑ በአራት ትምህርት የወደቀ አያልፍም። ግን አሁን እንዳየነው በየክፍሉ በሁለት ትምህርት ያልወደቀ ተማሪም ብዛም ነው። አማካይ ውጤታቸው ደግሞ 50ም አይሞላም። እና ምን ይሻላል አለ ጅፋር በከፊል አጎንብሶ የተሰበሰቡትን መምህራን እያየ።
ቶሎ ዝቅ እናድርገውና እንሂዳ
ብሎ ቸርነት ለደጀኔ አሾካሾከለት።
ለምን?
አለ ደጀኔ አፉን በአንድ እጁ ሸፍኖ።
ታዲያ ምንም እንዲደረግ ትፈልጋለህ? በተዘዋዋሪ እኮ የአጀንዳው አስፈላጊነት በደቦ ተመካክራችሁ አውርዱት ለማለት ነው
አለ ወደ ደጀኔ ጆሮ ተጠግቶ። የቸርነት ትንፋሽ ሽታ የወይዘሮ ወርቄን ጠጅ ቤት አስታወሰው። በሏ ጓዶች፣ ፈጠን ብለን የምንወስነውን ወስነን እንሂድ አለ ጅፋር ረዘም ላለ ጊዜ የሰፈነውን ጸጥታ አጢኖ። ቸርነት እጁን አወጣ። እሺ ቸርነት፣ መፍትሄ ይሆናል የምትለውን ንገረን።
ምን ሌላ መፍትሄ ይኖረኛል ብለህ ነው? ይኸው በየዓመቱ እየተገናኘን ዝቅ ማድረጋችን የተለመደ ነው። ያው ዝቅ እናድርገዋ። ብቻ የምፈራው ስንወርድ ስንወርድ ዜሮ እንዳንደርስ ነው
ሲል ቤት ውስጥ የተሰበሰቡት በሙሉ በሳቅ አወኩ። እኮ በምን ያህል እናውርደው ታዲያ? አለ ጅፋር። ጥያቄ አለ ደጀኔ። እንዲጠይቅ ተፈቀደለት። የማለፊያ ነጥቡን ዝቅ የማድረጉ አስፈላጊነት ምን እንደሆነ አልገባኝም አለ ራሱን እየነቀነቀ። ዝቅ ካላደረግነው ብዙ ተማሪዎች ይወድቁብናላ። ቢያንስ ቢያንስ ግማሾቹ ይወድቃሉ አለ ጅፋር ቅንድቡን እያርገበገበ። ታዲያ ፈተና ከመስጠታችን በፊት ነጥቡን ዝቅ አድርገን መገኘት አለብን ማለት ነው? አቶ አደም በዚያው ትእዛዝ አዘል ጥያቄያቸው ዕድል ጠየቁና በእርግጥ ያስፈላጊ ነው ብዬ አምናለሁ። የኋላ ኋላ ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ጥናት አካሂዶ መዘጋጀት አስፈላጊ ይመስለኛል አሉ። ጅፋር በመደገፍ አንገቱን አወዛወዘላቸው። ደጀኔ በሁኔታው የበለጠ እየተደናገረ መጣ። ታዲያ ለውጤታቸው ዝቅ ማለት ምክንያቱን ማጥናትና ስር ነቀል ማሻሻያ ማድረግ እንጂ ብሎ ንግግሩን ጎተተው። በመሃሉም አንድ ሌላ ስብሰባውን ፈጽሞ ለመውጣት የተቻኮለ የሚመስል መምህር እጁን አወጣ። እሺ ዮሴፍ።
ደህና፣ የኔ ሐሳብ አሁን የተባለውን ይቃወማል። ለምን ቢባል በዚህች ቅጽበት ስለ ተማሪዎች ውጤት ማቆልቆል አንስተን መወያየትና መፍትሄ መሻት አንችልም። ማለቴ ካለን ጊዜ አንጻር። ስለዚህ አዲስ የቀረበውን ሐሳብ ትተን በወቅቱ ተማሪዎች የሚረዱበትን መንገድ ብንፈልግ
አለ ዮሴፍ። መርዳት ወይስ መጉዳት? አለ ደጀኔ ጮክ ብሎ። በቃ ደጀኔ፣ ያንተን ሐሳብ በዚህ ላይ እናቆመውና ምን ማድረግ እንዳለብን እንወያይ አለ ጅፋር። ከዚያ ጥቂት ጥቆማዎች ቀርበው እስከ 3 ትምህርት የወደቁ ተማሪዎች አማካይ ውጤት 50 ከሞላ ይለፍ ተባለ። ደጀኔ ድምፅ አልሰጠም። ሁለተኛው አጀንዳም ለጆሮ የሚጥም አልሆነለትም። በዓሉ በሰኔ ወር መጨረሻ ትምህርት ቤት ግቢ እንዲከበር ተወሰነና የስጋ አቅራቢ፣ የጠጅ አቅራቢ፣ የሳህን ቢላዋና ሌሎች ዕቃዎች አቅራቢ፣ መስተንግዶ፣ ገንዘብ ሰብሳቢ ኮሚቴዎች እያንዳንዳቸው 2ም 3ም 4ም አባላት እንዲኖራቸው ተደርገው ተቋቋሙ። ግን በነገራችን ላይ የወላጆች ቀን የሚከበረው ስለምንድን ነው? አለ ደጀኔ ጥያቄውን በአእምሮው ሲያጉላላ ቆይቶ። እባካችሁ የአጀንዳዎቻችንን አቅጣጫ ሳንቀይር ብንወያይ አሉ አደም ጣልቃ ገብተው። ይህን ማወቅ ከፈለግ በኋላ ቢሮ ብቅ ብለህ ልታነብ ትችላለህ አሉት። ዝም አለ። ለስብሰባው መምህራን በሰዓቱ በመገኘት ላሳዩት ትብብር ጅፋር አመስግኖ ሲበተኑ ደጀኔ ተከተለውና የተባለውን ወረቀት ጠይቆ ይዞ ወደ ቤት ሄደ። ቸርነት ቀደም ብሎ ገብቶ ነበረ።
ምን ይሰራልኛል ብለህ ነው አሁን ጥናትን የምታካሂደው?
አለው ደጀኔን አልጋው ላይ በቁመቱ ሙሉ ተዘርሮ ሽቅብ እያየው። ደጀኔ መልስ ሳይሰጠው ማንበቡን ቀጠለ።
ስማ፣ አንተን እኮ ነው ስለ ወላጆች ቀን አከባበርና ስለ ዓላማው ምርምር የምታካሄደው የማስተርስ ዲግሪ ልትይዝበት ነው።
ተመልከት አለ ደጀኔ ከያዘው የተጠረዘ ወረቀት አንደኛው ገጽ ላይ በሌባ ጣቱ እየተመለከተ። ተመልከት፣ ይሄ ወረቀት የሚለው ሌላ፣ እነሱ የሚያወሩት ሌላ አለ ግንባሩን ወደ ላይ ሽብሽብ አድርጎ።
እኮ ምን ይሰራልሃል ነው ምልህ። ስራ ፈትነህ እንዳልል ብዙ ስራ እንዳለበት እናገራል
አለ ቸርነት። ይኸው ይኸው በግልጽ ተቀምጧል እኮ እዚህ ላይ አለ ደጀኔ አንድን ስውር የሰው ልጅ ያልደረሰበት ጥበብ ወይ እንግዳ ነገር እንዳመጣ አይነት በደስታ መፈንደቅ እየቃጣው።
እባክህ ወንድም አታድርቀኝ። ምን ይሰራልሃል? አይጠቅምህም። ተወው አልኩ፣ ብዙ አትመራመር
አለ በመሰላቸት አይነት። ምን ማለት ነው? ማወቅ አለብኝ እኮ ማወቅ አለብኝ። ተመልከት፣ እዚህ የተጻፈው የሚናገረው የወላጆች ቀን ማለት የተማሪዎች ወላጆች ልጆቻቸውና መምህራን ዓመቱን ሙሉ የሰሩትን የሥራ ፍሬ የሚጎበኙበት፣ ልምድ የሚለዋወጡበትና የሞራል ድጋፋቸውን የሚለግሱበት በዓል መሆኑን ነው አለ ወረቀቱን እያርገፈገፈ።
ይበላ ታዲያ። እነሱ ደግሞ የተመቻቸውን የአከባበር መንገድ ቀየሱ
አለ ቸርነት እንደ ተንጋለለ ሲጋራውን እየለኮሰ። ለምን የማሻን ሕዝብ ሰርግ ነው ተስካር ሊጠሩበት ያሰቡት? ማንም ቢሆን የሎካንዳና የጠጅ ቤቱን መንገድ ያውቀዋል። ሄዶ ያሻውን ያህል ማንሳት ይችላል። እንዴ ይሄ እኮ ሰውን ማታለል ነው። ዓመት ሙሉ ያልጸዳ ግቢ ለዚያች ቀን ሲባል አጽድቶ መቅረብ ራሱ ማታለል ነው አለ ቸርነት ላይ አፍጥጦ።
እኮ ምን አናደደህ ታዲያ? እኔ በበኩሌ የጠጇን መኖር ብደግፈው ነው እንጂ አልጠላውም። በገፍ ይገኛል
አለ ቸርነት እየሳቀ። የዛሬው ስራቸው ሁለቱም አልጣመኝም።
ነጥብ መቀነሱ
አለ ቸርነት እንደተጋደመ። ሽቅብ የሚለቀው የሲጋራ ጢስ ከማድ ቤት ጢስ ማውጫ የሚነሳ ይመስላል። አዎ እሱ።
በል ወንድሜ፣ አንተ ሁሉ ነገር ያንገበግባል። እኔን አብረህ አታድርቀኝ
ብሎ የአሮጌ ጃኬቱን ኮሌታ ሳያስተካክል ወጥቶ ሄደ። ደጀኔ በቆመበት ቦታ እንደተተከለ አይነት ረዘም ላለ ጊዜ ቆይቶ የኋላ ኋላ ሰቀላ የቦንዳ አልጋው ላይ ወጥቶ ተጋደመና ዙሪያውን መቃኘት ጀመረ። በጣራው ቀዳዳዎች የሚገቡት የፀሐይቱ ጨረሮች የተፍረከረከው የግድግዳው ምርጊት ላይ አርፈው አሽጎርጉረውታል። ጥላሸት የመሰለው ቆርቆሮ ትንሽ ሙቀት ሲነካው እንደ ቆላ ቁስል እያመረቀዘ ወለሉ በቸርነት የሲጋራ ቁርጥራጮች ተሞልቷል። ደጀኔ እንኳን ሲጋራ መተርኮሻ አዘጋጅቶ መጠቀም እንዲለምድ ምክሩን አካፍሎት ነበረ። ግን እሺ አላለውም። ሲጋራ ጥሼ ፊልተሩን በእግሬ ረጋግጬ ካላጠፋው ደስ አይለኝም የሚለው አማርኛ አለው። አእምሮ እንደገና ወደ ስብሰባው ቦታ ተመለሰበት። ዛሬ ዝቅ፣ ለከርሞ ዝቅ፣ ከዚያም ዝቅ። ሀገሪቱ ደግሞ በጥራት የተማረ የሰው ኃይል ትፈልጋለች። መፈክር ለትምህርት ጥራት እንታገላለን። በሌላ በኩል ደግሞ ሮሮ የትምህርት ጥራት አሽቆለቆለ። ጠንካራ ስርዓተ ትምህርት ሊኖረን ይገባል። የትምህርት ዕድል ከመቼውም በበለጠ ጥራትና ስፋት ለሰፊው ሕዝብ እንዲዳረስ እንታገላለን። እጅግ በጣም ጥሩ። አንዳች ነገር በሌለበት ትምህርት ቤት ውስጥ ተማሪዎች ወደቁ። ለምን? መልስ። እንዴት አስተማርናቸው? እንዴትስ መዘንናቸው? አዎ፣ ደግሞ ለትምህርት ጥራት እንታገላለን። እኛ ማነን? የሥራችን ነገር እንደ ብብት ውስጥ በርሜል የሚኮሰኩሰን፣ አማራጭ ብናጣ ጠመኔ ያነሳን ድንቅ መምህራን።
ወይስ እያንዳንዷን ክፍለ ጊዜ አስተምረን በወጣን ቁጥር የህሊና እርካታ የሚሰማን፣ የሙያው ፍቅር እንደ መቅኔ አጥንታችን ውስጥ ገብቶ የተቀመጠ አፍቅሮተ ተማሪ እያለን? እንጃ እንጃ። ከተጋደመበት ተነስቶ ጠጉሩን አበጣጠርና በሩን የኋሊት ዘግቶ ወጣ።
አድማጮች፣ ዶሰኛው ክፍል 29 ያደመጣችሁትን ይመስል ነበር። ክፍል 30 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።